ክህነቶትን ጠብቀዋል ወይ? አሰረ ክህነቶትን ይዘው እየተራመዱ ነው ወይ?
በስርዓት ምን እሱ ብቻ
ይዘው ሳያገቡ በፊት ካገቡ በኋላ እንደው በት በት አላለም ወይ የሚል ጥያቄ ይመስለኛል። እና በዚህ ዙሪያ ላይ እስቲ የዚህ ላይ ማብራሪያ ይስጡ። በቅርብ ጊዜ አሁን 2 ዓመት 3 ዓመት ነው የሚሆን ትዳር ከያዙ፣ የሰርጎትም እንግዲህ አብረናለን፣ ተክሊሉንም አጅበናል፣ የምናውቀው ነው።
አጅባችኋል?
እንግዲህ ከዛ በፊትም ከዛ በኋላ እንደማይሆን እርግጠኛ ነኝ። ከዛ በፊት ግን በማጨት ደረጃ በት በት ብለው የጠየቁት ያናገሩት ካለ።
አይ እሱን ጠይቄያለሁ። የተለያዩ ሴቶች ማለት ነው። ግን አብዛኛዎቹ እና ተለምድ አንተ ሰው ለካ ሸረኛ ነው።
ያው ትዳር ለመያዝ መጠየቅ።
ልክ ነህ። ነገር ላይ በለው እዚህ ውስጥ ልክ ነህ። አዎ ጠይቄያለሁ ሲባል ሌላ እንዳይመስልሽ። ጠይቄያለሁ ማለት ምንድን ነው? ለትዳር ትሆኛለሽ ወይ? ደግሞ የማግባት የምፈልገው በተክሊል ነው። በቁርባን ከሆነ አለሁ አገባሃለሁ፣ እንጋባለን። በተክሊል ግን የለሁበትም።
እነዚህ እኮ ዛሬ ንጹህ ሴቶች ናቸው።
በጣም በጣም ቅዱስ ሴቶች፣ ደግሞ ውሸታም ነህ፣ ዋሽተሃል፣ እኔን እንዲህ እንዲህ ብለኛል የምትይ ካለሽ ነይ።
ቅዱስ ሴቶች። ከኔ ጋር ተኝታል የምትል ወይም እንደዚህ የምትል ካለ ትምጣ።
ጠይቀኸኝ እኔ ጋር አድረህ ውለሃል የምትይ ሴት ካለሽ አለሁ፣ ዝግጁ ነኝ።
የምትል ካለ ካለ ኔተሎ
ዲያቆን ከሆነ ምናልባት ቅዳሴ ሊከለከል ይችላል አይደለ? ሲከለከል ግን እሱን የሚመጥን ስራ መስራት አለበት እንጂ እሷ ጋር እየተጨማለቀ እዛ እዚህ እያለ ቅዳሴ መቀደስ የለበትም፣ መዝረክረክ የለበትም። በዚህም የተነሳ በቤተክርስቲያን ላይ መዓት መምጣት የለበትም። እና ይሄን ደግሞ ቪዲዮ ስሰራ ለይቼ ነው ያስቀመጥኩት። ሁሉንም ብዬ አልተናገርኩም። ሲጀመር በየትኛውም ቦታ ሄደህ ሁሉም ተብሎ አይነገርም። አንዳንድ ቦታ አንዳንድ ሰዎች ናቸው ከየትኛውም አካባቢ ማለት ነው። እና ይሄ አንዳንድ ተብሎ እየተነገራቸው ግን ሁሉንም እንደተነገረ ብሎ በሚያስቡ ደግሞ አሉ። አንተ በዛ ልክ ተረዳኸኝ?
እንደዛ አልተረዳሁህም።
አንተ ንጹህ ነህ እንዴ?
እና የእርስዎ መልስ ምንድን አሉት?
እሱን እኮ ነው የምልህ
እኮ አሁንም ንጹህ ነው ወይ? እስቲ እኮ እሺ።
አዎ፣ እሱን የፈለግኩት ጠይቀህ። አዎ እኔ ንጹህ ነኝ። በምን በእርግጥ ንጹህ በምድር ላይ በዓለም ላይ እግዚአብሔር ነው። ከዛ ቀጥሎ ደግሞ ድንግል ማርያም ናት።
ግን ንጹህ ነው ሲባሉ ክህነቶትን ጠብቀዋል ወይ? አሰረ ክህነቶትን ይዘው እየተራመዱ ነው ወይ?
በስርዓት ምን እሱ ብቻ
ይዘው ሳያገቡ በፊት ካገቡ በኋላ እንደው በት በት አላለም ወይ የሚል ጥያቄ ይመስለኛል። እና በዚህ ዙሪያ ላይ እስቲ የዚህ ላይ ማብራሪያ ይስጡ። በቅርብ ጊዜ አሁን 2 ዓመት 3 ዓመት ነው የሚሆን ትዳር ከያዙ፣ የሰርጎትም እንግዲህ አብረናለን፣ ተክሊሉንም አጅበናል፣ የምናውቀው ነው።
አጅባችኋል?
እንግዲህ ከዛ በፊትም ከዛ በኋላ እንደማይሆን እርግጠኛ ነኝ። ከዛ በፊት ግን በማጨት ደረጃ በት በት ብለው የጠየቁት ያናገሩት ካለ።
አይ በጣም ጥሩ ትክክለኛ ጥያቄ እኮ ነው። ሰዎች አሁን አንተ ምን ስለሆንክ ነው እንደዚህ የምትለው? አንተ ማነህ? ለመሆኑ አንተ ንጹህ ነህ ወይ አይደለህም አይነት ነገር ስላለ ይሄን መመለስ ስለፈለኩኝ ነው። አዎ እኔ ከእንደዚህ ያለ ነገር ከደሙ ንጹህ ነኝ። አይታሰብም እንዲህ ነገር ማለት ነው። ምናልባት ገና ከትዳር በፊትስ እንዴት ነው በት በት ብለሃል፣ ክህነት አለህ ወይ ምናምን ብለሃል። አሁን እኮ ክህነት አለህ ወይ ሳይሆን ንጹህ ነው የምፈልገው እኛ፣ ንጹህ ክህነት አለ ወይ ነው እንጂ ሁሉም ክህነት አለው እኮ። ይሄ ምናወራ ሰውዬም እኮ
የጉልበት ክህነት።
እኔ የምፈልገው
በነገራችን ላይ እዚህ ላይ ላቋርጥህና ወንድሜ፣ ያው ቤተሰብ ጭውውት ስለሆነ፣ አዲስ አበባ ቅድስት አዲስ አበባ ዩኒቨርሲቲ እየተማር እዛ ተማሪዎች ጥያቄ ያለን አሉ አንድ ተማሪ እና አስተማሪውን ጠየቀ። ምን ብሎ ጠየቀ? አባታችን ክህነት ይፈርሳል አይፈርስም አለ ብሎ ሲጠይቅ መምህሩም ብሎ አይ ሁሉም በጉልበት ይዞት ነው እንጂ ለምን አይፈርስም? ግን ብዙዎቹ በጉልበት ይዘውታል።
ያዙ ይሄን ነጥብ እና ክህነት አለ ብቻ ሳይሆን ማለት መባል ያለበት ንጹህ ክህነት አለ ወይ ነው። እኔ አሁን ክህነቴ ንጹህ ነው። እንግዲህ በህይወት እስካለን ድረስ እስከ ፍጻሜ ድረስ እኔ ምኞቴም እቅዴም ጸሎቴም ክህነቴ እንድኖር ነው የምፈልገው።
አሜን። ያኑሮት ያጽናዎት።
አዎ እሱ ነው እና ንጹህ ክህነት ነው ያለኝ፣ ያልተቀላቀለ፣ ከምን ያልተቀላቀለ፣ እዛም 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 ያልተቀላቀለ፣ ያልተለካከፈ፣ ያልተነካካ፣ እሱ ነው የኔ ክህነት። ከማግባቴ በፊት በት በት ያልከው ምን ለማለት እስኪ ግለጥልኝ።
በት በት ያልኩት የሆነ አንዳንድ አሁን በየአድባራቱ በየገዳማቱ ከማግባታቸው በፊት እየቀደሱ እያወደሱ ጓደኛ አላቸው የሚባል አለ በአዲስ አበባ ላይ። በሀገራችን እንግዲህ የለመድነው አንዱ ዲያቆን ሲያገባ ማግባት እንጂ ከጋብቻ በፊት ጓደኛ የሚባል ነገር የለም። የፍቅር ጓደኛ የለም።
አመሰግናለሁ።
ስለዚህ እንዴት ክህነት የምንድን ነው በተክሊል ሳያገባ በፊት እንደ ምዕመን፣ ለምዕመኑም እኮ አይፈቀድም እንኳን ለዲያቆን ማለት ነው አይፈቀድም። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምዕመኑም ጓደኛ አይፈቀድም አስቀድሞ። ግን አንድ አንድ ዲያቆናት በአዲስ አበባ ጓደኛ አይነት እያሉ የሚያስተዋውቁ ጓደኛ ይዘው ቆይተው በኋላ ከብዙ ጊዜያት በኋላ ደግሞ እዛ የጓደኛ ጋር ተጣልቶ ሌላ ጓደኛም እንደ ምዕመን ይዞ ከዛ መጨረሻዋ ጋር በተክሊል የሚጋቡ እያየን ነው። እነዚ አንዳንድ በድፍረት ማለት ነው። ይሄ ስርዓተ ቤተክርስቲያን ያስቀመጠው ስርዓተ ቤተክርስቲያን አላስቀመጠም።
አሪፍ ሀሳብ ነው።
ስርዓተ ቤተክርስቲያን ጓደኝነት የሚባል የለም። ሲያገባ ቀጥ ብሎ ማግባት ነው፣ ወደ ትዳር መግባት ነው። ያም ደግሞ በእናትና በአባት ፍቃድ ነው የቤተክርስቲያናችን ሕግ ስርዓት እና ይሄን ነው። ከዛ በፊት ጓደኛ ይዘው ነበር።
በት በት ያልከው እንግዲህ እሱን ነው። በፍጹም እንደዚህ ያለው ታሪክ ውስጥ እኔ የለሁበትም። የለሁበትም ስልህ ጭራሽ ጓደኛ አለችኝ ከዛ ደግሞ ቀይሬ ሌላ ቦታ ምናምን ሲሳካ አንዷ ላይ ምናምን አላልኩም። ይሄን አላደረኩም። በቃል ግን ጠይቃለህ እ ምን ጥያቄ አንተ አለ አይደል ለህይወት የሚመጥና የምትለውን ሰው ጠይቃለህ። ወንድ አይደለህ መቼስ።
ለቤተ ክርስቲያን ሰው ትሆኛለሽ ወይ?
እግዚአብሔር ይስጥ። እሱን ጠይቄያለሁ። የተለያዩ ሴቶች ማለት ነው። ግን አብዛኛዎቹ እና ተለምድ አንተ ሰው ለካ ሸረኛ ነው።
ያው ትዳር ለመያዝ መጠየቅ።
ልክ ነህ። ነገር ላይ በለው እዚህ ውስጥ ልክ ነህ። አዎ ጠይቄያለሁ ሲባል ሌላ እንዳይመስልሽ። ጠይቄያለሁ ማለት ምንድን ነው? ለትዳር ትሆኛለሽ ወይ? ደግሞ የማግባት የምፈልገው በተክሊል ነው። ለተክሊል የሚሆን አቅመ ቁመና አለሽ ወይ ብዬ ጠይቄያለሁ። የተለያዩ ሴቶች የለም፣ ብዙዎቹ በቃ የሉም።
ጓደኛ ይዤ ቆይቻለሁ። ስለዚህ አሁን የምታገባኝ ከሆነ እንጂ ያ ነገር የለኝም።
ምን እሱ ብቻ በቁርባን ከሆነ አለሁ አገባሃለሁ፣ እንጋባለን። በተክሊል ግን የለሁበትም።
እነዚህ እኮ ዛሬ ንጹህ ሴቶች ናቸው።
በጣም በጣም ቅዱስ ሴቶች፣ በጣም የሚገርሙ።
ቅዱስ ሴቶች ራሳቸውን እኔ ለቤተክርስቲያን አልገባም፣ ለተክሊል አልገባም፣ ለቁርባን ግን ንስሐ ገብቼ እገባለሁ ብለው ሴቶች በጣም ቅዱሶች ናቸው።
እንደዚህ ያሉ ሰዎች
ቅድስት ነው የምንላቸው እነዚህ።
እኔ በጣም የወደድኳቸው ማለት ነው። ለምን መሰለህ? አሁን አንዷ ዝም ብላ የትም ቦታ እንዲሁ ስትዘል ኑራ ልክ እኔ እግር ጥሎኝ ውስጥ ጠይቃት ምንም ችግር የለም አለሁልህ እንጋባ ብትለኝ ብትለኝ እኔ ሰውን የማውቀው ነገር የለም።
አላውቅም ንጹህ ነኝ የጋብቻው በነገው በቃ ጦርነት እኮ ጦርነት ይጀምራል።
እሺ ብዬ ነው የምገባው። የማውቀው ታሪክ የለም ምን እሱ ብቻ ኧረ ከእንትን ከጊዜ በኋላ ራሱ ያ ታሪኳ ይዘረዘራል። ለጊዜው ይደበቃል እንጂ ማለት ነው። ከጊዜ በኋላ ወይ ጓደኛ ይደውላል ወይ የሆነ ሰው የሚያውቃት ሰው መጥቶ ሊያወራህ ይችላል። ብዙ ነገር ታገኛለህ። እና እንዲህ አይነት ቢሆን ኖሮ አስቸጋሪ ነበር። ግን እግዚአብሔር ረድቶኝ እኔ ጠየቅኩኝ ጠየቅኩኝ፣ አሁን ያለችዋ ሚስቴን አገኘኋት።
እስቲ እዚህ ላይ ወደዚህ
ከዛ እሷ ጋር ተጋባን። እግዚአብሔር ይመስገን ከማንም ጋር አልተነካካሁም። በክብር እዚህ ደርሻለሁ። ደግሞ ውሸታም ነህ፣ ዋሽተሃል፣ እኔን እንዲህ እንዲህ ብለኛል የምትይ ካለሽ ነይ።
ከኔ ጋር ተኝታል የምትል ወይም እንደዚህ የምትል ካለ
ጠይቀኸኝ እኔ ጋር አድረህ ውለሃል የምትይ ሴት ካለሽ አለሁ፣ ዝግጁ ነኝ።
የምትል ካለ ነይ ቶሎ። በስም አጥፊ ብትመጣስ? በስም አጥፊ ብትመጣስ?
እሱ ችግር የለም፣ እግዚአብሔር ያውቀዋል።
እንዳትመጣ ደግሞ በስም አጥፊ እንዳትመጡ።
እሱ ብቻ አይደለም ደግሞ
እንዳትመጡ። ስም አጥፊዎች እኮ
ምን እሱ ብቻ አለ አይደል? አንተ አሁን ስትኖር እኮ በዙሪያ ሰው አለ፣ ጓደኛ አለ፣ ቤተሰብ አለ፣ የስራ ባልደረባ አለ፣ የተለያየ አለ። ከእነሱ መካከል ራሱ ስለኔ መጥቶ እሱ እንዲህ ሲያደርግ እናውቀዋለን የሚል ካለ ዝግጁ ነኝ።
አዎ በራስ ትተማመናለህ። Wow ደስ ይላል።
ማርያምን እያልኩ
ማርያምን በራስ ትተማመን ደስ ይላል።
በዚህ ለምንድን ነው እንደዚህ አይነት ቪዲዮ የምትሰራው እና ሰዎች ለምንድን ይቆጣሉ ለሚለው ጉዳይ ግን ማለት ነው እኔ እንደዚህ ያለ ቪዲዮ ብዙ ጊዜ ምርር የምሰራው የቤተክርስቲያን ውለታዋ ስለሚከብድብኝ ነው። ቤተክርስቲያን ባከበረችን፣ ባለበሰችን፣ ከፍ ባደረገችን ለምንድን ነው እንደዚህ እሷ ላይ ሟርት የምንሰራው? እንደዚህ ያለ መጥፎ ስራ ሳይ በጣም እኔ ስለምናደድ ነው፣ በጣም ያቆስለኛል። በመሀል ላይ ቆመሽ እግዚአብሔርን ታሚያለሽ እንዴ? ቤተክርስቲያን አክብራን ወዳን ብዙዎቹ እኮ በጣም የከበሩት እኮ ከምንም ሳይኖራቸው ዛሬ ላይ ባለመኪና የሆኑት የተለያዩ ስልጣን ላይ የደረሱት እኮ በቤተክርስቲያን ነው። የቤተክርስቲያን እንጀራ እየበላ ለምንድን ነው ቤተክርስቲያን ላይ ሟርት የሚሰራው፣ ኃጢአት የሚሰራው፣ ግፍ የሚሰራው? ይሄ ነገር በጣም ስለሚያናደኛ ስለሚያቆስለኝ ነው። ደግሞ እንዲህ ያለ ነገር ስታይ ሚዲያ እስካለ ድረስ ለምን ዝም ትላለህ? የራስን መጮህ ነው እንጂ እስካልተሳካ ድረስ እንዲህ በዚህ የተነሳ ለቤተክርስቲያን መቆርቆር ነው እንጂ ሌላ የግል ጥላቻ የግል ዝና ፈልጌ አይደለም። ሰዎች እንዲወዱኝ ሰዎች እንዲጠሉኝ ወይም ደግሞ አንድ ነገር አለ በነገራችን ላይ እስኪ አንተም በዚሁ ደርሶ ይሆናል። እናንተ ተከታይ ለማብዛት የሚሉ ደግሞ አሉ። ተከታይ ለማግኘት follow ለማብዛት የሚሉ አሉ። እግዚአብሔር የሚያውቀው እኔ በዚህ አይደለም።
ሲጀመር ቲክቶክ ላይ እስካሁን ድረስ ያገኘው ጥቅም የለም። ታውቃለህ?
የለም።
ምንም ተከፍሎሃል አንተ?
የለንም፣ አላገኘንም።
ግን ቪዲዮ ስንሰራ already ወደ ሚዲያ ስለሚመጣ ሰው በቃ በዚህ ነው የሚያስበው። አይ እነሱ በቃ ገንዘብ ለምንድነው የሚያወሩትን አውቁ ምናምን የሚሉ ሰዎች አሉ። ምንም ገንዘብ ያገኘሁት የለም። እግዚአብሔርን ነው የምላችሁ።